ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። እስቲ አዲስ መረጃ ይዤላችሁ መጥቻለሁኝ ዛሬ። ዛሬ የምንነጋገረው ያው ብዙዎቻችሁ ከዚህ በፊት እንደተለመደው ያው business plan ኦችን እየሰራሁ አቀርብላችሁ ነበረ። በመሀል ግን አቋርጠነው ነበረ። በዛ መሀል የተፈጠሩ የዋጋ ልዩነቶች አሉ። ስለዚህ ዛሬ እሱን እናያለን ማለት ነው። ለ200 ዶሮ በተለይም ብዙዎቻችሁ ትደውላላችሁ፣ ብዙ comment ኦች ላይ ያለውኝ ብዙዎቻችሁ ሀሳብ ያላችሁ ወይም ደግሞ ለመስራት ፍላጎት ያላችሁ 200 ዶሮ ላይ ነው። ስለዚህ 200፣ 300፣ 150 እንደዚህ አካባቢ ቁጥሮች ላይ ነው። ስለ ሁሉም ቁጥሮች መስራት ስለማይቻል ስለ አንዱ ብቻ ልስራላችሁ። በተለይም ደግሞ ብዙዎቻችሁ ሀሳብ ያላችሁ ወይም ደግሞ ብዙዎቻችሁ የመስራት ፍላጎት ያላችሁ በ200 ዶሮ ነው። 200 ዶሮ ገዝታችሁ ምን ያክል ትርፍ ታገኙበታላችሁ ወራዊ፣ ዶሮቹ በምን ያክል ካሬ ላይ ያርፋሉ፣ መስራት የምትችሉት ወይም ደግሞ በተለይም ከቤት ኪራይ ጋር ተያይዞ፣ ከሰራተኛ ጋር ተያይዞ፣ ከውሃ ከማብራት እንዲሁም ደግሞ ሰፈር ውስጥ መስራት ይቻላል አይቻልም፣ ምን ያክልስ ካሬ ያስፈልጋችኋል፣ በመኖሪያ አካባቢ መስራት ይቻላል ወይ የሚለው ነገር ይዤላችሁ መጥቻለሁኝ። በተለይም ደግሞ እነዚህ አሁን የዘረዘርኩላችሁ ነገሮች መጀመሪያ አካባቢ ላይ እነግራችኋለሁኝ። በመቀጠል ደግሞ ወጪውን እነጋገራለን። ከዛ በኋላ መጨረሻ ላይ ደግሞ ትርፋችሁን፣ ወራዊ ትርፋችሁ ወይም ደግሞ የተጣራ ትርፋችሁን ምን ያክል እንደምታገኙ እሰራላችኋለሁኝ ማለት ነው። በነገራችን ላይ እነዚህ እዚህ የሰራኋቸውኝ የዚህ financial business plan ላይ የተቀመጡ ነገሮች ሁሉም አሁናዊ ወይም ደግሞ በተለይ በዛሬው ዕለት ያሉ ነገሮች ናቸው። ይህ ቪዲዮ በሚቀረጽበት ወይም ደግሞ ይህንን ቪዲዮ በምሰራበት ወቅት ላይ ያሉ የዋጋ ተመኖች ናቸው። ስለዚህ እነዚህም በተለይ አሁን አካባቢ ላይ ለመጀመር ፍላጎት ያላችሁ ሰዎች በጣም ይጠቅማችኋል። ተጨማሪ ወጪ ወይም ደግሞ ተጨማሪ ወጪ ስለማያስወጣችሁ፣ ያልታሰበ ወጪ ካልታሰበ ወጪ ስለሚያድናችሁ ማለት ነው። ይሄ በጣም ወሳኝ መረጃ ነው። ብዙዎቻችሁ እንደምትፈልጉ ቁጥር ወይም ደግሞ ለማርባት እንደፈለጋችሁበት ቁጥር ቢለያይም ወደ እናንተ ወደምትፈልጉበት ቁጥር እንድትቀይሩት ወይም ብዛቱን ወጫችሁን በዛው ልክ አንዳንድ ሳይንሳዊ የሆኑ ነገሮች አሉ። በተለይ የምንቀይርበት ከልምድ ጋር ተያይዞ ልምድ ያላቸው ሰዎች ያንን መቀየር የሚችሉበት ሁኔታ አለ። ነገር ግን እነዚህ ጥቃቅን ወጪዎች ናቸው። ዋና ዋና ወጪዎች የዶሮ መኖና እንዲሁም ደግሞ የዶሮ ግዢን በተመለከተ ዋና ዋና ወጪዎች ስለሆኑ እነዚህን ወደምትፈልጉ ቁጥር ቀይራችሁ ወደ ራሳችሁ የዶሮ ብዛት መቀየር ትችላላችሁ ማለት ነው። ስለዚህ በጣም ይጠቅማችኋል ብዬ አስባለሁ። ዝርዝር መረጃውን ይዤላችሁ መጥቻለሁ። Like፣ subscribe ያላረጋችሁ ሰዎች subscribe እያረጋችሁ የደውል ምልክቱን እየተጫናችሁ ስለ ዶሮ እርባታ ማወቅ ከፈለጋችሁ በነፃ ባላችሁበት ቦታ እንዲደርሳችሁ የደውል ምልክቱን እየተጫናችሁ ቤተሰብ መሆን ትችላላችሁ። ቴሌግራም ቻናላችን ላይም እየገባችሁ join እያረጋችሁ ቤተሰብ መሆን ትችላላችሁ። ብዙ መረጃዎች፣ አዳዲስ መረጃዎች፣ የትም ያልተሰሙ ልታውቋቸው ግን የሚገቡ መረጃዎች አሏቸው። እዛም ላይ በደንብ የምታገኙት ነው የሚሆነው። እሺ፣ ወደ መጣሁበት ሀሳብ ልመለስ። ለ200 ዶሮ ነው ይዤላችሁ የመጣሁት። በመጀመሪያ ደረጃ ግን የተለያዩ ማሳሰቢያዎች አሉኝ። ይህንን financial business plan ከመስማታችሁ በፊት ማወቅ ያለባችሁ ወይም ደግሞ ሊረሱ የማይገባቸው፣ ብዙ ሰዎች የሚሳሳቱበት፣ አሁንም ድረስ ብዙዎቹ የሚሳሳቱበት፣ በዚህ ምክንያት ደግሞ ከስራው ውጪ ወይም ደግሞ ከስራው እየወጡ ስለሆነ ይህንን በደንብ ልትሰሙ የሚገባ ነገር ነው። የመጀመሪያው ማሳሰቢያ ምንድነው? የቤት ኪራይ አያስፈልገውም። የቤት ኪራይ አያስፈልገውም። በተለይም ደግሞ የቤት ኪራይ የማያስፈልገው ለምንድን ነው? የቤት ኪራይ ከፍላችሁ እነዚህን ዶሮዎች ይዛችሁ መስራት ከጥቅሙ ጉዳቱ ያመዝናል። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ቤት መኖሪያ ቤታችሁ አካባቢ ላይ እንዲሁም ደግሞ ክፍት ቦታ ካለ የተወሰነ ቆርቆሮ ቤት ሰርታችሁ ወይም ደግሞ modify አድርጋችሁ ባዶ ቤት ወይም ደግሞ ባዶ ክፍል ካለ እዛ ላይ ዶሮዎችን በማስገባት ለዶሮች ምቹ እንዲሆን አዘጋጅታችሁ ከኪራይ ነፃ፣ በዚህም በዛም ከኪራይ ነፃ መሆን መቻል እንዳለበት ማወቅ አለባችሁ። በኪራይ 200 ዶሮ፣ 300 ዶሮ፣ 400 ዶሮ የማይታሰብ ነገር ነው። ከ500 ዶሮዎች በላይ ግን በኪራይ እንደ ኪራዩ መጠን ቢለያይም ነገር ግን በኪራይ ኪራይ እየከፈላችሁ ተከራይታችሁ መስራት የምትችሉበት ሁኔታ አለ። ስለዚህ ለ200 ዶሮ ኪራይ አያስፈልገውም። የመጀመሪያ። ሁለተኛ ሰራተኛም አያስፈልገውም። በሁለተኛ ደረጃ የምናየው ሰራተኛ አያስፈልግም። ሰራተኛ ቀጥሬ በ200 ዶሮ አሰራለሁ የሚል ሀሳብ ካላችሁ ከወዲሁ ብተዉት ይመከራል ማለት ነው። ሌላው ከዚህ ጋር በተያያዘ የተጋነነ ትርፍ አይገኝበትም። ዶሮ እርባታ እንደምታስቡት በተለይ ዶሮ እርባታ በተባለ ቁጥር ዶሮ ካስገባችሁ ብዙ ትርፍ የምታገኙ የሚመስላችሁ ሰዎች አላችሁ። ከቁጥሩ ጋር ነው ጎን ለጎን መሄድ ያለበት እና ስለዚህ ማወቅ ያለባችሁ ነገር ምንድን ነው? የተጋነነ ትርፍ በ200 ዶሮ የተጋነነ ትርፍ አይገኝበትም። ሌላው ልምድ ለማግኘት ወይም ደግሞ ወደፊት አስፍቶ ለመስራት የሚጠቅም ነው። 200 ዶሮ ማስገባት ማለት ስለ ዶሮ እርባታ ስራ ምንነት፣ ቅለትና ክብደቱን፣ የገንዘብ አወጣጡና አገባቡን እንዲሁም ደግሞ ልምድ፣ ከፍተኛ ልምድ ስለምትወስዱበት ይጠቅማችኋል። ሌላው እነዚህ ዶሮዎች በ25 ካሬ ውስጥ ለውስጥ በተለካ በ25 ካሬ ቦታ ላይ ያርፋሉ። Deep littering system ከሆነ ማለት ነው። ስለዚህ እነዚህን በመኖሪያ ቦታዎች ነው እንዳልኳችሁ ቦታዎች modify በማድረግ መስራት ስለምትችሉ በጣም advantage ያለው ማለት ነው። ቁጥራቸው ትንሽ ስለሆነ 200 ዶሮዎች የ3 ወር ዶሮ የምትገዙ ከሆነ 250 ብር ትገዛላችሁ። የመኖ እነዚህን 200 ዶሮዎችን ለምርት እንዲደርሱላችሁ ወይም ደግሞ ዶሮዎች የ3 ወር ዶሮ ከገዛችሁ 2 ወር እናንተ ጋር ይቆያሉ። በ5 ወራቸው ምርት ይጀምራሉ። በ5 ወራቸው ምርት ከጀመሩ በኋላ የራሳችሁን ቋሚ የሆነ ትርፍ ማግኘት እስክትችሉበት ድረስ እነዚህ ዶሮዎች አንዷ ዶሮ 6 ኪሎ ድረስ ትመገባለች። በ average የተቀመጠው ምን አይነት ዝርያ እንደምትገዙ እናንተ ታውቃላችሁ። ያ ማለት እኔ እየነገርኳችሁ ያለሁት የቡቫንስ ብራውን ዝርያዎችን ነው። እናንተ ሳሶ ዝርያ ወይም ደግሞ ሌላ በተለይም ደግሞ ሀገራችንም እየተዳቀሉ የሚመጡ ዝርያዎች አሁን በዝተዋል። ስለዚህ እነዛን አይነት ዝርያዎች የምትገዙ ከሆነ የመኖ አጠቃቀማችሁ እጅግ በጣም ከፍተኛ ስለሆነ ጎን ለጎን መታሰብ ይኖርበታል ማለት ነው። ዝርያ እኔ እየተናገርኩ ያለሁት ስለ ቡቫንስ ብራውን ወይም ደግሞ ስለ ሎማንስ ብራውን ዝርያዎች ነው ማለት ነው። በአጠቃላይ 12 ኩንታል ያስፈልጋችኋል። እነዚህን ዶሮዎች 200 ዶሮዎችን ለምርት እስኪደርሱላችሁ ድረስ ወይም ደግሞ እንቁላል መጣል እስከሚጀምሩበት ሰዓት። በእርግጥ እንቁላል መጣል የሚጀምሩት ከ4 ወር ከ15 ቀን እስከ 5 ወር ድረስ ባለው ነው። እንዳያያዛችሁ ቢወሰንም ሙሉ በሙሉ ግን እስከ 5 ወር ከግማሽ አካባቢ ላይ ወደ 6 ወር ሊጠጋቸው አካባቢ ላይ ሙሉ በሙሉ መጣል ይጀምራሉ ዶሮቹ። ከዛም በፊት ላይ ግን የተወሰነ እንቁላል ስለምታገኙ መደጎሚያ ወይም ደግሞ መኖ ራሳቸውን እንዲችሉ ያደርጋቸዋል ማለት ነው፣ ሙሉ በሙሉ ወደ ትርፍ ባትገቡ። ስለዚህ ይህንን ማወቅ አለባችሁ። 12 ኩንታል የሚያስፈልጋችሁ ከሆነ አንዱ ኩንታል 3300 ብር ነው። እስከ 39,600 ብር ድረስ ወጪ ይኖርባችኋል የመኖ ማለት ነው። መመገቢያ 350 ብር አምስት ያስፈልጋችኋል። 1750 ብር ወጪ ያለባችሁ። መጠጫ 330 ብር ነው አንዱ፣ አምስት ያስፈልጋችኋል። 1650 ብር ወጪ ይኖርባችኋል። ቫይታሚን 700 ብር፣ ባዮሴፍ ወይም ደግሞ መርገጫ ኬሚካል ወደ እርባታ ስትገቡ የምረግጡበት ወይም ጸረ ጀርም የምንለው 220 ብር፣ ጭድ 100 ብር፣ 94,020 ብር ያስፈልጋችኋል። እነዚህን ዶሮዎች ለምርት እስኪደርሱላችሁ ድረስ መጠበቅ ማለት ነው። እስቲ ወራዊ ሽያጫችሁን ስንመለከት 190 እንቁላል ትሰበስባላችሁ ተብሎ ቢገመት ሁሉም እንደማይጥሉ ይታወቃል። ነገር ግን ትንሽ ስለሆኑ ሁሉም ምናልባት እስከ 93 94% ድረስ የመልቀም advantage ኡ አላችሁ፣ ዶሮቹ ትንሽ ስለሆኑ ማለት ነው። ስለዚህ በመቶ የተለመደው 190 እንቁላል 192 ከፍተኛ 195 ሊገቡ ይችላሉ። በተለይ peak season ኣቸው አካባቢ ላይ እንደዚህ ሊገቡ ይችላሉ። ነገር ግን በ190 እንቁላል ይዘነዋል። በ190 እንቁላል ይዘነዋል። ስለዚህ 190 እንቁላል በቀን ብትሰበስቡ አሁን ላይ እየተሸጠ ያለው ያው አዲስ አበባ አካባቢ ላይ ካላችሁ እስከ 8ም 9ም ይሸጣል። ወደኛ አካባቢ ላይ 7 ብር እንደዚህ አካባቢ ላይ ይሸጣል እና በ7 ብር ይዤላችኋለሁኝ፣ በጣም ዝቅተኛ በሆነው ማለት ነው። በ7 ብር ብትሸጡ አጠቃላይ 39,900 ብር ድረስ ጠቅላላ ሽያጭ ይኖራችኋል ወራዊ። ወደ መኖ ስንሄድ ደግሞ ምን ያክል ወጪ ያለባችሁ ብለን ስናስብ 120 ግራም አንድ ዶሮ ትመገባለች። 120 ግራም አንድ ዶሮ ተመግባ 200ዎቹ 24 ኪሎ በቀን ይመገባሉ። ያ 24 ኪሎ 7.2 ኩንታል በወር ይመጣል ማለት ነው። ዶሮዎቹ በወር 7.2 ኩንታል መኖ ይፈልጋሉ ከእናንተ። 3320 ብር አንድ ኩንታል ብትገዙ 23,904 ብር ድረስ ወጪ ይኖርባችኋል ማለት ነው። ሌላው የክትባት፣ የውሃ፣ የማብራት፣ የቫይታሚን፣ የጭድ፣ የትራንስፖርት፣ የተለያዩ ጥቃቅን የሚባሉ የመድኃኒትን ጨምሮ ጥቃቅን የሚባሉ ወጪዎችን 3000 ብር ይዤላችሁ 12,996 ብር ድረስ ጠቅላላ ትርፍ ታገኙበታላችሁ በዚህ ስራ ማለት ነው። 200 ዶሮዎችን እንቁላል ማስጣል ስራ ውስጥ ከገባችሁ ይሄን ያክል ትርፍ ታገኛላችሁ። እዚህ ጋር መረዳት ያለባችሁ የምጨምርላችሁ ነገር አለ። እነዚህ ዶሮዎች በጣም ተያዙ ከተባለ 1 ዓመት ከ4 ወር ድረስ የመጣል አቅም አላቸው። በጣም ከተያዙ ወይም ደግሞ ልምድ ባለው ሰው ከተያዙ ወይም ደግሞ ተስማሚውን ነገር ለእነሱ የሚመቻቸውን እንደ season ኡ እየቀያየራችሁ management ኣችሁን የምትሰሩ ከሆነ ጠቀም ያለ ጊዜ እንቁላል ይሰጧችኋል ማለት ነው። ረዘም ላለ ጊዜ እንቁላል ይሰጧችኋል። ካልሆነ ግን ምናልባት አንድ ወር 9 ወር፣ አንድ ዓመት 9 ወር፣ 10 ወር፣ 11 ወር ወደዚህ አካባቢ ላይ ዶሮዎቹ በከፍተኛ ደረጃ ምርት ማሽቆልቆል ያሳያሉ ማለት ነው። ስለዚህ እንደናንተ አያያዝ ዶሮ እርባታ ይወሰናል። በሰጣችሁት ልክ ይከፍሏችኋል ዶሮዎች። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? መጀመሪያ ስልጠናውን መውሰድ እውቀቱ ቢኖራችሁ መልካም ነው። ወደዚህ ስራ ከመግባታችሁና ብራችሁን invest ከማድረጋችሁ በፊት ማወቅ ያለባችሁ፣ ምናልባትም ስልጠናውን እየሰለጠናችሁ ከብዶ የሚሰማችሁ ከሆነ ወይም ደግሞ እኔ ይህንን ነገር አልቋቋመውም ወይም ደግሞ አልሻገረውም ብላችሁ የምታስቡ ከሆነ እንድትተዉት ያግዛችኋል። ሌላው ደግሞ ያላሰባችሁት ሀሳብ ወይም ደግሞ ዶሮ እርባታ እንደዚህ ነው እንዴ ብላችሁ እንድታስቡም ያደርጋችኋል። ስለዚህ ስልጠናውን ብትወስዱ ወይም ደግሞ የሚመክራችሁ፣ የሚያሳያችሁ፣ የሚያስረዳችሁ ሰው፣ ቀና ሰው ቢያጋጥማችሁ ወይም ደግሞ ብትፈልጉ በጣም መልካም ነው። ያለውን እውነታውን ዝርግፍ አድርጎ የሚነግራችሁ፣ ይሄ ነው፣ በዚህ መንገድ ነው ገንዘቡ ሊገኝ የሚችለው ብሎ እውነታውን ሊያስረዳችሁ የሚችል ሰው ካለ እጅግ በጣም የሚመረጠው እሱ ነው። ለምን? ከስልጠናውም በላይ ያ ሰው እየሰራው ነውና በተግባር እዛው ሄዳችሁ challenge የሚያደርጋችሁ ነገር ምንድን ነው ወይም ደግሞ መሰናክል የሚሆንባችሁ ነገር፣ ሊያስቸግራችሁና ወደ ኪሳራ ሊከታችሁ የሚችሉ ነገር ምንድን ነው የሚለውን በደንብ detail የሆነ ነገር ስለሚሰጣችሁ ያም በጣም መልካም ነው። ያንን ካላገኛችሁ ስልጠና መውሰድ፣ ስልጠናውን መውሰድ ካልቻላችሁ ግን ወደ ቢዝነሱ ባትገቡ መልካም ነው። ስለዚህ ሳይንሳዊ በሆነ መንገድ ከሰራችሁ፣ market ኡን ካገኛችሁት እጅግ በጣም እጅግ በጣም demand ያለው ዶሮ እርባታ ዘርፍ፣ እንደምታውቁት ያው በሽታ የተወሰነ አንገዳግዶት ነበር ሴክተሩ። ስለዚህ አሁን የመነሳሳት ባህሪ ያለው፣ ብዙዎቹ ወደ እርባታው እየገቡ ነው ያሉት። ያው እጥረት እንደሚፈጠር ግልጽ ነው። ምናልባት አሁን ላይ ያለነው ጾም ነው። ጾሙ ከተፈታና ከአዲስ ዓመት በኋላ እጅግ በጣም እጅግ በጣም የሚፋፋምበት ወይም ደግሞ ስራው የሚሰራበት የሚቀላጠፍበት ጊዜ ነው። ስለዚህ ብዙዎቻችሁ ይህንን ጊዜ እያሰባችሁ ወደ ቢዝነሱ ብትገቡ፣ ብትቀላቀሉ፣ ገንዘብ ብትሰሩ፣ ሰዎችንም ብታሰሩ እጅግ በጣም መልካም ነውና አስባችሁበት፣ ካልሆነ አልሆንም ነው፣ ወይም ደግሞ የእናንተ ፍላጎት ካልሆነ አልሆንም ነው። የግድ ትርፍ ያመጣል ተብሎ የማትወዱት አይነት ቢዝነስ ውስጥ ወይም ያላሰባችሁ ቢዝነስ ውስጥ ባትገቡ መልካም ነውና ይህንንም ጎን ለጎን እያሰባችሁበት ቀጣይ ለ1000፣ ለ2000፣ ለ3000 እያለን እንቀጥላለን። 1000፣ 2000፣ 3000 እያለ ስንቀጥል ግን እንደዚች አጭር አይደለም የምትሆነው፣ በጣም ሰፋ ያለ ነገር ይፈልጋልና በዛውም ልክ ቪዲዮ ረጅም እየሆነ ነው የሚመጣው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።